ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ኢንሻአላህ ስለ ሰላም አንዳንድ ነገር ላስታውሳችሁ ወደድኩኝ። በተለይ በተለይ አረብ ሀገር የምትኖሩ እህቶች ሰላማችሁን አታችሁ፣ ሰላማችሁን ተነስታችሁ በረብሻ ውስጥ በጦርነት ውስጥ እንደምትኖሩ ነው የሚገባኝ እኔ ስለቀመስኩት። ስለዚህ ኢንሻአላህ ትንሽም ቢሆን እስኪ ሰሚራ ሰፈር ያለችው ሰላም እናንተም ጋር ትድረስ፣ አብረን ማለት ነው። እኔም ጋር ጨርሳ አልገባችም፣ ግን ቀስ እያልን እናስገባት፣ ወደ ህይወታችን እናምጣት። ልክ እንደ ምግብ፣ እንደ መጠለያ፣ እንደ ልብስ ሰላም ለሰው ልጅ መሰረታዊ ነገር ነው። እንደምታዩትም እንደ ሀገርም፣ እንደ ቤተሰብም፣ እንደ ትዳር አጋር፣ እንደ ግንኙነቶች ከጓደኛ ከዘመድ አዝማድ ጋር በስራ ላይ ለመኖር እያንዳንዱ ነገር የተረጋጋ የተስተካከለ ቆንጆ ሆኖ ለመኖር ሰላም ያስፈልጋል። ሰላም ከሌለ ሁሉም ነገር ቢኖር እንደሌለ ነው። ውድ እህቶቼ፣ እንደ ሀገር ስታዩ ዜጎች ደህንነታቸው መጠበቅ አለበት። በደህንነታቸው የአማን የደህንነት ስሜት safe ነን የማለቱ ነገር ሊሰማቸው ይገባል። የየዕለቱ ኑሯቸው ክንዋኔ በሰላማዊ መንገድ መጠናቀቅ ስላለበት ያ ነው ኢኮኖሚያዊም ቢሆን ማህበራዊ ግንኙነቶችን ማጠናከርም ማስኬድም የሚችለው ማለት ነው። አገር ላይ አንድን ነገር አስተዋጽኦ ለማበርከት የግድ ሰላም መኖር አለበት። እናት ልጇን ትምህርት ቤት ልካ በሰላም እንደሚመለስላት ማረጋገጥ አለባት። አንድ ሰው ለስራ ወጥቶ በሰላም ቤቱ ተመልሶ መግባት እንደሚችል ማረጋገጥ አለበት እና ሰላም እንደ ሀገር ግዴታ ነው። ሰላም ከሌለ የሰላም ተቃራኒው ጦርነት ነው አይደል? ያ ጦርነት ደግሞ የሚያስከትለው ረብሻ ነው፣ ግድያ ነው። ይሄ የምናየው ነገር ነው ውጤት ማለት ነው። አካላዊ፣ ሞራላዊ፣ ኢኮኖሚያዊ እነዚህን ውድቀቶች ነው ይዞ የሚመጣው። ስለዚህ ሰላም መኖሩ ወሳኝ ነገር ነው ማለት ነው። እንደ ሀገር ስታዩት እንኳን ሀገር ውስጥ ያለውን ውጭ ያለውንም በሀገሪቱ ሰላም አለመኖር የሚረበሽ ነው የሚሆነው ማለት ነው። አላህ ሱብሓነሁ ወተዓላ ሰላም ለሀገራችን ይስጥልንና እንደ ቤተሰብ ስታዩት ጭቅጭቅ፣ ንዝንዝ፣ ድብድብ እያየ ያደገ ልጅ አይደለም በሚኖርበት ህይወት ከዛ ህይወት እንኳን ከወጣ ካደገና ወደፊት ስላለው ህይወቱ ላይ ራሱ negative የሆነ ተጽዕኖ የሚያሳድርበት ነው የሚሆነው። ይሄ ጭቅጭቅ እያየ፣ ድብድብ እያየ፣ ብትር እያየ፣ መሰዳደብን መናናቅን እያየ፣ ረብሻ በረብሻ የሆነ ቤተሰብን እያየ ያደገ ሰላም ካለው፣ መረጋጋት ካለው፣ ተነጋግረው ከሚግባቡ ቤተሰቦች የወጣ ልጅ ጋር እኩል አይሆንም። የሚያሳድርበት ነገር ይኖራል ማለት ነው። በትዳር አጋርም ስትመጪ ከትዳር አጋርሽ ጋር ጥሩ የሆነ ቆንጆ ህይወትን ለመኖር ሰላም መኖር አለበት። ሰላም ከሌለ አትደማመጭም፣ አትስማሚም፣ አትቻቻይም፣ ነገራቶችን የማስቀጠል አቅም አይኖርሽም። ስለዚህ ሰላም ወሳኝነት አለው ውድ እህቶቼ። ይሄን ሁሉ ያልኳችሁ ሰላም እንግዲህ ይሄ ሰላም ከውጭ የምታዩት ነው። ከሀገር ጋር፣ ከቤተሰብ ጋር፣ ማህበራዊ ኑሮ፣ ከጓደኛ፣ ከዘመድ አዝማድ everything፣ እነዚህ ግንኙነቶች ላይ ሰላም መኖር አለበት። ሰላም ከሌለ ወይ አንቺ ትጎጃቸዋለሽ ወይ እነሱ ይጎዱሻል፣ ከዕለታት አንድ ቀን ማለት ነው። ስለዚህ እነሱም የሚሰጡሽ ነገራቶች ዋጋ አይኖረውም፣ value አይኖረውም። አንቺም የምታደርጊው ነገር የምታጪው ነገር ዋጋ አይኖረውም ማለት ነው። ለሁሉም መሰረት ሰላም ነው ማለት ነው። ይሄ እንዲህ በውጭ የምታዩ ነገራቶች በሙሉ ይሄን ያህል ሰላም ዋጋ ካለው አንቺ ውስጥ ያለው ሰላም ምን ያህል ዋጋ አለው? ዛሬ ውድ እህቶቼ፣ በተለይ አረብ ሀገር የምትኖሩ እህቶቼ፣ እስኪ እንደው ይሄ ሰላም ጫፉ ራሱ እኛ ጋር ደርሷል ወይ? እናንተ ጋር ደርሷል ወይ? ሰላም ማለት ሰላም ምንድን ነው ብትሉኝ ራሱ እንደዚህ እኔ ብሆን በቃል ወይንም በጽሁፍ ወይንም በንባብ የምትገልጹት ነገርም አይደለም። ሰላም እናንተ የሚሰማችሁ ነገር ነው። ሰላም ራሳችሁን እናንተ የምታገኙት ስሜት ነው። እናንተ ነው የሚሰማችሁ። የተፈጠረ ነገር ሁሉ ቢፈጠር የውስጥ መረጋጋት መኖር፣ ያኔ ህዱእ ሲኖራችሁ፣ ያኔ ነፍሳችሁ ሰላም ስትሆን። ይሄን ርዕስ እንዳስበው ያደረገኝ አንድ ነገር ነው። ሀቂቀተን ነቢያችን ሰለላሁ ዐለይሂ ወሰለም ፈገግታቸውን አሰብኩኝ መጽሐፉን እያነበብኩትና የነቢያችን ሰለላሁ ዐለይሂ ወሰለም ፈገግታ ጥሩ ላይ ሲሆኑ ብቻ አይደለም፣ መጥፎ ሁኔታም ላይ ሲሆኑ እሳቸው ፈገግታቸው አይለያቸውም። ለምን? ውስጣቸው ሰላም ስላለ፣ ሙሉ በሙሉ ማለት ነው። የውስጥ ሰላም ስላላቸው፣ ውስጣቸው የተረጋጋ ስለሆኑ፣ አማኝነታችን ሀቂቃ ትልቅ ጸጋ ነው። ያለ እምነት መዳን የለም።
ያለ እምነት ምንም መዳን የለም። ስታምኑ ተከትሎ የሚመጣ ቀዳ ወቀደር አለ አይደለም? የእሱም መኖር ስታምኑ ምንም ነገር በዙሪያችን አይከሰትም፣ አላህ ስብሓነ ወተዓላ የቀደረው ነገር ቢሆን እንጂ። ያን ነገር ደግሞ አምናችሁ ስትቀበሉ እዛ ነገር ጋር ትታረቃላችሁ። ሰላማችንን የሚያሳጣን ትልቁ ነገር ምንድን ነው? መቃወም ነው። ይሄ የሚደርስብንን የሚመጣብንን ነገር መቃወም፣ አለመቀበል መቻል፣ መግፋት መቻል። በህይወታችንም ሊሆን ይችላል። ይሄንነቴን ቀይር፣ ይሄን ማንነቴን ቀይር፣ ይሄን ነገር አሻሽዬ የሆነ መታገል። አንድ ነገር ስትታገሉት የሆነ በሽታ እንኳን ህመም ለቀደር አላህ ይዟችሁ አይ ደህና ነኝ ደህና ነኝ እያላችሁ ስትታገሉ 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 መጨረሻ መታከም የማትችሉበት ደረጃ ላይ ሆናችሁ ራሳችሁ ተጎድታችሁ የምትወድቁበት ሁኔታ ይከሰታል ማለት ነው። ስለዚህ በዙሪያችሁ ያሉትን ችግሮች በሙሉ no እጋፈጣችኋለሁ፣ አስተካክላችኋለሁ፣ እንደዚህ መሆን አለበት፣ እንደዛ መሆን ያለበት እያላችሁ fighting ስትፈጥሩ እናንተ እየተጎዳችሁ ከሰላማችሁ እየራቃችሁ ከሰላማችሁ እየወጣችሁ ትሄዳላችሁ ማለት ነው። እና አረብ ሀገር ላይ የምትኖሩ እህቶች እናንተ ሰላም ያጣችሁ ናችሁ፣ ሰላማችሁን የተነሳችሁ ናችሁ ብዬ ያልኩበት ምክንያት ልንገራችሁ። የማይረብሸን ምንም ነገር የለም። በቀናችን ውስጥ በየዕለት ተዕለት ህይወታችን ውስጥ ሰላማችንን የማይነሳ አንዲት ነገር የለም ካስተዋለው ውጭ ማለት ነው። ስለዚህ በየቀኑ ሰላሙን ተነስቶ የሚኖር ሰው ነው ያለው እዚህ ጋር። ሀቂቃ ወደ ሌላ ነገር ስሄድ ማለት ነው፣ እኔ አረብ ሀገር ውስጥ ከምንኖር እህቶች አገር ውስጥ ጉሊት ላይ ተቀምጣ ጉሊት እየሰራች የምትኖር አገር ውስጥ ያለች ሴት ትበልጣለች። አገር ውስጥ ያለ ሰው ይበልጣል። ከብዙ ነገር ያለንን መራቅ፣ ብዙ የምናጣቸውን ነገራቶች ሳስብ ያ አላህ ማለት እኛ ጋር ያለው አቅም ማንም ጋር የለም እስከ ማለት ያደርሰኛል ማለት ነው። አረብ ሀገር ላይ ያለች እህት ያላት አቅም ማንም ጋር የለም። ሁሉን ነገር control ማድረጓ ሳያንስ ያንን የቻለችውን የተሸከመችውን ነገር ደግሞ የምታሳልፈው በሰው ቤት ነው። ወጥታ ተንፍሳ ከተፈጥሮ ጋር እንኳን ተገናኝታ ያን ነገር ማውጣት አትችልም። የተሰማትን ስሜት መግለጽ አትችልም። አስቡ፣ እናንተን ሰላም ሊሰጣችሁ የሚችል ነገር በዙሪያችሁ ምንም የለም፣ ምንም የለም። በቃ ምንም ነገር የለም። Social media ላይ ብትገቡ የታመመ ሰው ስታዩ፣ የሞተ ሰው ስታዩ፣ የታረደ ስታዩ፣ የታሰረ ስታዩ፣ የተቸገረ ሰው ስታዩ፣ የቤተሰቦቻችሁ ጉዳይ፣ በሃይማኖት ጉዳይ ላይ የሚደርሰው ጥቃት፣ በህዝብ ላይ አገሪቱ ላይ ያለው ነገር፣ ይሄ ነገር እንዳለ ሰላማችሁን ያውከዋል። በቃ ሰላማችሁ ይነሳል። በዚህ አንድ። ሁለተኛ negative ሰዎችን ስታዩ ሊሆን ይችላል። አግባብ የሌለው ነገር ሰዎች ሲያደርጉ፣ ለምሳሌ አንቺ ሙስሊም ሆነሽ ሙስሊሟ ሴት በቃ ያለ ሂጃብ ራቁቷን ወይ ስትደንስ ወይ ስትጨፍር ስትያት ያ በራሱ ሰላምሽን ይነሳሻል። አንቺ ፈራጅ ትሆኛለሽ በእነሱ ላይ። አሁን እንደዚህ ሁና፣ እንደዚህ አድርጋ፣ እንደዚህ ብላ በዛ ውስጥ ትገቢያለሽ። Mentality ሽ ያን ነገር ይቀበላል። በዛ ውስጥ ትገቢያለሽ። ማእኑ ፍርድ የአላህ አዘ ወጀል ሱብሓነሁ ወተዓላ ነው። በዛም ስራ እንድትገቢ ሁሉ ያደርግሻል። በሰዎች ላይ ትፈርጃለሽ በምታየው ነገር። ያ ሰላምሽን አንቺ ከአንቺ ከሰላም ውስጥ ያወጣሻል። ይሄን ሁሉ ተቋቋምኩ ስትዩ የቤተሰብ ጉዳይ ያሳስብሻል፣ የወደፊት ህይወት ያሳስብሻል። ያ ነገር ይረብሽሻል። ይሄን ሰርቼ ይሄን አድርጌ ይሄ ሆኖ ይሄ እንደዛ ሆኖ የሚለው ነገር አንቺን ይረብሻል። የገንዘብ አያያዝ አለማወቅሽ ሊረብሽሽ ይችላል። ጓደኞችሽ የሚያደርሱብሽ ወይም በየዕለቱ የሚሉሽ ነገር ሊረብሽሽ ይችላል። ይሄ ከሰላም ያወጣሻል። በቀላሉ ቁጭ ብለሽ እንኳን ደክሞሽ ማረፍ አለብኝ ይችን 10 ደቂቃ ብለሽ እንኳን በፈለግሽ ሰዓት ማረፍ አለመቻልሽ አንቺን ከሰላም ያወጣሻል። ገብቶሻል? አሞሽ እንኳን ማረፍ ብትፈልጊ ትንሽ ሰዓት እንዳይጠሩሽ ወይንም ጫጫታ መስማት አልፈልግም ማለት አትችይም። እንዳይናገሩሽ ማድረግ አትችይም። ተቆጥተውሽ ጮኸው ቢናገሩሽ አንቺ ባልሰራሽው ስራ ለዛ ነገር ምላሽ መስጠት ባለመቻልሽ አንቺ ከሰላም አለምሽ ትወጫለሽ ማለት ነው። ስለዚህ ሰላም የሚሰጥሽ ነገር በዙሪያሽ የለም፣ በዙሪያሽ የለም። ስለዚህ እንዴት ሰላም ማግኘት እችላለሁ ብለሽ እንድታስቢ ነው። እኔም ሆንኩኝ አንቺም ሆንሽ ማናችሁም ሆናችሁ በህይወታችሁ ውስጥ ሰላም እንዲኖር፣ የውስጥ ሰላም እንዲኖራችሁ ራሳችሁ ጋር ትግል ማድረግ አለባችሁ ማለት ነው። ለምን? የውስጥ ሰላም ሲኖራችሁ በዙሪያችሁ ያሉትን ነገሮች በሙሉ አሳምራችሁ ማየት ትችላላችሁ። ሐቂቃ ከራሳችሁ ጋር ትታረቃላችሁ። Like ለምሳሌ አንቺ አሁን ስራሽን ሰርተሻል፣ ደክሞሻል፣ አግባብ ባለው መልኩ እየሄድሽ ነው። Okay፣ መታ ልትጮህ ነው ሴትየይቱ፣ መታ መዳሚቱ ልትጮህ ነው። አንቺ ልባባ ይሄን አደረግሽ እንደዚህ እንደዚህ ነው። Okay እሺ ትጮህ ትናገር። እኔ ለስራ ነው የመጣሁት፣ ስራዬን በአግባቡ መስራት አለብኝ። በቃ አላማ አለኝ። አላማዬ ጋር እንድደርስ ይሄን ነገር መታገስ አለብኝ፣ መቆጣጠር አለብኝ። የፈለገችውን ትበል፣ ይሄ ባህሪዋ ነው።
አሁንም ትጮኻለች። ትጩህ ትጩህ፣ 10 ጊዜ ትጩህ፣ 30 ጊዜ ትጩህ። እኔ ምን አገባኝ? እሷ ያለችው እኔ ጋር አይደርስም። ምን ሊመጣ ምን ሊከሰት፣ ዋናው ነገር ስራዬን በአግባቡ መስራቴ ነው። ሰላም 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 ሰላም፣ አላህዬ ሰላም ስጠኝ፣ ሰላሜን አትንሳኝ። ታያት ትጩህ፣ okay፣ ታያት ትጩህ፣ ታያት የፈለገችውን ነገር ትበል። አንቺ ውስጥሽ ጋር አትጣይ፣ ውስጥሽ ሰላምሽን አይጣ። Okay፣ አለፈ። ደግሞ የ social media ን ጉዳይ ምናምን የሀገርሽን ጉዳይ ታያለሽ አይደል? ይሄ ነገር ተከስቷል ሀገሬ ውስጥ። 20 ደቂቃ 30 ደቂቃ ለሀገርሽ ጸሎት አድርጊላት። ያ ለአንቺ እጅግ በጣም ሰላም ይሰጥሻል፣ አይረብሽሽም፣ ትቀበያለሽ። ይሄ መመለስ ወይንም መቃወም፣ ይሄ ነገር እንዳይከሰትብኝ፣ ይሄ ነገር እንዳይሆንብኝ፣ ይሄ ነገር ለምን ሆነ፣ ይሄ ነገር አልሆነም፣ በቃ እጋደላለሁኝ፣ እንደዚህ እመልሳለሁ፣ አስተካክላለሁ። ይሄ ትግል በሙሉ የውስጣችሁን ሰላም ሁሉ ነው የሚያሳጣችሁ ማለት ነው። ስለዚህ ይሄ ወደ ምን ይወስዳችኋል? ወደ ፍርድ። በዙሪያችሁ ያሉ ነገራቶች በሙሉ በተከሰቱ ሰዓት negative እሳቤ እንዲኖራችሁ ያደርጋል ማለት ነው። እያንዳንዱ ሰው በህይወቱ ውስጥ ያለውን ነገር ቆንጆ ማስጠላ ማድረግ የሚችለው ራሱ ነው። እያንዳንዱ ነገር ለኸይርም ነው ለሸርም ነው ብሎ ሰውየው እንዲወስን የሚያደርገው ፍክራው ነው፣ አስተሳሰቡ ነው፣ እይታው ነው በነገሮች ላይ የተከሰተው ማለት ነው። መጥፎ ነገራቶች ሁሉ ቢደርሱበት ለዛ ሰው እጅግ ውብ አድርጎ ቆንጆ አድርጎ ማየት ማስቀጠል ይችላል። መጥፎ ነገራቶች ሁሉ ሲደርሱበት ጥሩ አድርጎ ማሳለፍ ይችላል። ጥሩ ነገራቶች በሙሉ ሲደርሱበት ደግሞ መጥፎ አስመስሎ ሊያልፋቸው ይችላል። ስለዚህ የሰው ልጅ ሁሉ ነገሩ መነሻው እዚህ ጋር ነው፣ በቃ አእምሮው ላይ ነው። ስለዚህ አእምሮሽ ላይ ስሪና የሆነ እስኪ ሰላምሽን ከሚረብሽ ነገር በሙሉ ርቀሽ ለራስሽ ሰላም ስጪ። ምንም ነገር ቢከሰት ከውጭ ምንም አይነት ጩኸት፣ ምንም አይነት ረብሻ፣ ምንም አይነት ብጥበጣ፣ የፈለገ ነገር ቢመጣ ሰላም ሰላም፣ هدوء حبيبتي هدوء። ሐቂቀተን ቅድም ጀምሬላችሁ ነበር። የአረብ ሀገር ሴት አታው የምትኖረው እጅግ በጣም ብዙ ነገር አለ ገና ያላገኛችሁት። ቀላል አይደለም። ወጥተሽ ንጹህ አየር ስበሽ ቤትሽ ተመልሰሽ በሰላም መተኛት፣ ይህን ማጣት በራሱ እጅግ በቂ ነው። ይችን ማጣት በራሱ እጅግ በጣም በቂ ነው። ለእናንተ maybe ቀላል ሆኖ ሊታያችሁ ይችላል። ለብዙዎቻችን ማለት ነው ቀላል ሆኖ ሊታየን ይችላል። እኔ ዋጋው ገብቶኛል። ከተፈጥሮ ጋር መገናኘት፣ ከተፈጥሮ ጋር ማውራት፣ ራስን ማዳመጥ፣ ንጹህ ሰዓት መፈለግ፣ ንጹህ አየር መውሰድ፣ ለራስ ጊዜ መስጠት እጅግ በጣም ቦታ ሊሰጣቸው የሚገባ ጉዳይ ናቸው። ትላልቅ ስኬታማ ሰዎች ያደረጉን ነገር ቢኖር ያ ነው። የሚፈልጉትን ነገር ማድረግ፣ የሚፈልጉትን ነገር መሆን፣ የሚፈልጉትን መወሰን፣ እነዛን ነገሮች ሁሉ ተነጥቆ እንደመኖር የከፋ ነገር የለም። እኛ የምናስበው ይችን የኢኮኖሚ መስተካከል ነው። የምናጣቸው ብዙ ነገራቶች አሉ። ስለዚህ ይሄን ሁሉ ነገራችሁን አታችሁ ለምትሰሩለት ስራችሁ ዋጋችሁን ሰጥታችሁ የምታጡትን ነገር ግምት ውስጥ አስገብታችሁ የውስጥ ሰላማችሁን ለመጠበቅ፣ ራሳችሁን ለማደስ፣ ራሳችሁን ለማስተካከል፣ ፕላናችሁን ለማሳመር፣ ከራሳችሁ ጋር ለመታረቅ፣ ከጌታችሁ ጋር ያላችሁን ግንኙነት ለማሳመር ጊዜ ስጡት። ማለት ራሳችሁን አድሱት። ሐቂቃ የሆነ ጫፍ ጫፉን ነገር ነው የገባሁት እንጂ በዚህ ርዕስ እጅግ በጣም ብዙ አወራችኋለሁ። እና የውስጥ ሰላማችሁን ፈልጉት። እንዴት ነው የውስጥ ሰላሜን ማግኘት የምችለው? እንዴት ነው? ሰፊ ነው፣ በጣም ሰፊ ነው። ሐቂቃ በይቅርታ በመቻል የሚሰማችሁን ስሜት እንዴት ማውጣት አለባችሁ? እስኪ ወደፊት እናወራዋለን። አሁን record ኤ አይርዛምባችሁ እና አላህ ሰላም ይስጣችሁ። ወላሂ ሰላም ይስጣችሁ። ሰላማችሁ ብዝት ይበል። ሰላማችሁን አትነሱ እና ሰላምን ፈልጉ። ሰላምን ፈልጉት። በቃ ሰላምን ፈልጉት እና አላህ ሰላም ይስጣችሁ ኢንሻአላህ። እኔ እየጠፋሁ መምጣት ልማዴ ነው። ቻሉት እንግዲህ። ሰላም አለይኩም።